እናንተ ምዕራፍ 2ን አውጡ። ፊልጵስዩስ ምዕራፍ 2። ወደ ክርስቶስ ማደግ ማለት ክርስቶስን በባህሪው መምሰል ነው አልንና ታዲያ ክርስቶስን ከምንመስልባቸው ባህሪዎች መካከል የመጀመሪያው ቁልፍ ባህሪ ምንድን ነው አልን? ትህትና። ጉባኤው ትህትና ይበል። ክርስቶስን የምንመስልበት ተግባራዊ ባህሪ ምንድን ነው አልን? ትህትና ነው። ትህትና በምን ይገለጣል? ከሌሎች ለመማር ፈቃደኛ በመሆን። ትህትና በምን ይገለጣል? ከሌሎች መመሪያንና ሂስን ለመቀበል ፈቃደኛ በመሆን። ትህትና በምን ይገለጣል? እንዳለን እያለን እንደሌለን በመሆን። ትህትና በምን ይገለጣል? በአካል ውስጥ በቤተ ክርስቲያን ውስጥ አብሮ በማደግ። በቤተ ክርስቲያን ላይ አናድግም። ይልቅስ ከቤተ ክርስቲያን ጋር፣ ከወንድሞች ጋር፣ ከእህቶች ጋር፣ ከመሪዎቻችን ጋር ሆነን አብረን ምን እንላለን? በትህትና እናድጋለን አለን። ፊልጵስዩስ ምዕራፍ 2። ሃሌሉያ። ከቁጥር 1 ጀምሬ ላንብበው እስከ ቁጥር 8። መጽሐፍ ቅዱሳችሁን አውጡ። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድም ሐሳብ ይሁንላችሁ። እዛ ዋና የተነሳንበት ቁጥር ከዚህ ነው የሚጀምረው። ለወገኔ ይጠቅማል በማለት ወይንም በከንቱ ውዳሴ ምክንያት አንድስ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። ልብ በሉ። ይሄ ሐሳብ፣ ይሄ የትህትና ሐሳብ በማ ዘንድ ነበረ? በኢየሱስ ዘንድ ነበረ። ይሄው ሐሳብ the same፣ ይሄው ራሱ የትህትና ሐሳብ በማ ደግሞ ይሁን? በእናንተ ደግሞ ይሁን። በዚህ ነው ክርስቶስን መምሰል። ክርስቶስ ውስጥ ምን ነበረ? ትህትና ነበረ። እንግዳው በዚሁ ይሄው ሐሳብ በእናንተ ዘንድ ደግሞ ይሁን። ክርስቶስ ትህትናውን እንዴት ገለጠ? ስሙት ቃሉን። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። አያችሁ፣ ክርስቶስ ውስጥ የነበረው እንዲህ አይነቱ ነው። የመጀመሪያው በክርስቶስ ውስጥ የነበረ ባህሪና እኛ ሊኖረን የሚገባ ማን ነው? ትህትና ነው አልን። በሁለተኝነት ዛሬ ደግሞ የምናየው መታዘዝ። እስቲ መታዘዝ በሉ። እስቲ መታዘዝ በሉ። ሁለተኛው ከክርስቶስ ኢየሱስ ውስጥ የነበረና በእኛ ዘንድ ሊሆን የሚገባ ሁለተኛው ጌታ ኢየሱስ ክርስቶስ በተግባር ያሳየንና እኛ ልንከተለው የሚገባ የክርስቶስ ባህሪ ምንድን ነው? መታዘዝ ነው። መታዘዝ፣ መታዘዝ። የእግዚአብሔር ሰው ጳውሎስ በዚህ ክፍል ላይ ሲጽፍልን ቁጥር 8 አካባቢ ላይ እንደተመለከታችሁት ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም ለመስቀል ሞት እንኳን ምን ያለ ሆነ? የታዘዘ ሆነ። መታዘዝ ብቻ አይደለም ይለናል። ደግሞ የታዘዘበት ነገር እኮ ሞት የሚባል ነገር ነው። ኢየሱስ መታዘዝን በተግባር ያሳየበት የታዘዘበት ነገር እንዲህ ቀላል ነገር አይደለም። የታዘዘው ምንን ነው? የታዘዘው ሞትን ነው የታዘዘው። ልብ በሉ። በሕይወት መኖር ለኢየሱስ ይበጀው ነበረ።
ነገር ግን እኔና እናንተን ለማዳን የኢየሱስ መሞት የአባቱ ፈቃድ ነበር። ስለዚህም በጌቴሴማኒ ሆኖ ሲጸልይ የማቴዎስ ወንጌልን እና ሌሎችን ወንጌላቶችን ስታነቡ እንዲህ ብሎ ሲጸልይ ታገኙታላችሁ። አባት ሆይ ቢቻል ይሄ ጽዋ ምን ይበል ከእኔ ይለፍ፣ አልሂድበት ይሄንን መንገድ፣ ቢቻል ይሄንን ጽዋ አልቅመሰው። ከባድ ነው፣ ያውቀዋል ምን ያህል ከባድ ሞት ከፊቱ እንደሚጠብቀው። እሚቻል ከሆነ ይለፈኝ፣ እምትወድ ከሆነ አልንካው ይሄንን ሞት። ነገር ግን ይላል ቃሉ እዛው ላይ በጣም ደስ ይላል። ነገር ግን አባት ሆይ እኔ እንደምወደው ሳይሆን አንተ እንደወደድክ ይሁን። ይሄ ነው መታዘዝ። ይሄም መንገድ ልሄድበት አልፈልግም። It's so painful። ዋጋ ያስከፍላል፣ ያማል፣ ይጎዳል። አባት ሆይ ቢቻል ይሄን መንገድ አልሂድ፣ ነገር ግን ፍቃድህን ላድረግ መጥቻለሁና በሁሉ ልታዘዝ እፈልጋለሁና ያንተ የምትወደው ነገር ከሆነ ባልወደውም፣ ሃሌሉያ ኢየሱስ ስምህ ብርክ ይበልልኝ፣ ብርክ ይበልልኝ የኔ ውድ። ባልወደውም ግን አንተ ከወደድከው ይሄንን መንገድ እሄደዋለሁ ብሎ አባቱን ታዘዘው። ጸሐፊው ደንቆት እዚህ ጋር ለሞት የታዘዘ ይሆንና ይኸውም ይለናል። Length ኡን እኮ ሊያሳየን ነው። ይኸውም የምትለው ቃል በጣም ትርጉም አላት። ዝም ብሎ ይሄ ሞት peaceful death የሚባል አባባል አለ አይደል? በእንግሊዝኛ peaceful death፣ ከሞትም ደግሞ ሰላማዊ ሞት የሚባል አለ። ምን አይነት ነው? እግዚአብሔር by the way ሞታችሁን ሰላማዊ ያርግላችሁ። ኧረ አሜን በሉ፣ ግድ የለም አሜን በሉ። የሞት ምርቃት ባንወደውም ግን ሰላማዊ ያርግላችሁ። ሰላማዊ የሚባል አሟሟት አለ። እሱ ምን አይነት እንደሆነ ታውቃላችሁ? ትተኛለህ፣ ትሄዳለህ፣ በዛው አለቀ በቃ። ይሄ ለሟቹ በጣም peaceful የሆነ death ነው። ስቃይ የለ፣ ጣር የለ፣ አልጋ ላይ ለዘመናት ለወራት መሰቃየት የለ። መሞት ካልቀረ peaceful ሞት። ኢየሱስ ለእንደዚህ አይነቱ ሞት አይደለም የታዘዘው። ልብ በሉ። ይህንማ ቢያገኝ በምን እድሉ ታዘዘ። ለምን አይነቱ? ለመስቀል አይነት ሞት። የመስቀል ሞት ምን አይነት ነው? ጣር የበዛበት። ኢየሱስ መስቀል ላይ ስንት ሰዓት እንደተንጠለጠለ ታውቃላችሁ? 6 hours። መሞቱ ካልቀረ እኮ ወይ በሽጉጥ ገለው ቢገሉት ወይ በጩቤም ቢሆን ብቻ ወይንም ደግሞ አይሁዳዊ አይደለ እንግዲህ እንደ ደንባቸው በድንጋይ ወግረው በሰከንዶችና በደቂቃዎች ቢገሉት ይሻል ነበረ። ኢየሱስ የታዘዘው አባቱን በሞት ነው። ከሞትም ደግሞ የመስቀል አይነት ሞት፣ peaceful የሚባለውን death አይደለም ስለ እኔና ስለ እናንተ የጠጣው። ውይ እስቲ አጨብጭቡ ለዚህ ጌታ። Thank you Jesus። ለአባቱ እስከዚህ ድረስ ነው ሄዶ የታዘዘው። ለምን አይነቱ ጣር የበዛበት ሞትን ለመቅመስ። በቃ ስቃዩን እኮ የምትረዱት እናንተ እዛ ማቴዎስ ላይ ስታነቡ አባት ሆይ አባት ሆይ ለምን ተውከኝ? ለምን ተውከኝ ብሎ እስኪሰቃይ ድረስ አባቱን የታዘዘው ወንድሞቼና እህቶቼ ለመስቀል ሞት ነው። በዛውም ደግሞ ታውቃላችሁ የመስቀል ሞት እኮ የዕብራውያን የገላትያ ጸሐፊ ጳውሎስ ሲነግረን በእንጨት የተሰቀለ ምን ያለ ይሁን፣ የተረገመ ይሁን። አይሁድ የሙሴን ሕግ ተላልፎ ያገኙትን ሰው የሚገሉት በመውገር ነው። ሮማዊ ሀገር የካደን፣ ባሪያን፣ መጤን ነው በመስቀል የሚገሉት። የአይሁድን ሕግ ጥሷል ብለው ነበር ያቀረቡት።
በአይሁድ ሕግ ቢሆን ኖሮ ወይ በመወገር ነበር መሞት የነበረበት። አውቀው ግን የእግዚአብሔር ልጅ ጌታ ኢየሱስን በአንተ መንግስት ላይ ተነስቶልሃል ብለው በውሸት ወንጅለው፣ ያለ ወንጀሉ ወንጅለው የስደተኛ ሞት፣ የወንጀለኛ ሞት፣ የተረገመ ሰው ሞት፣ የመስቀል ሞት እንዲሞት ኢየሱስን አደረጉት። እንዲህ አይነቱን ነው አባቱን የታዘዘው። በዚህ መልኩ ነው የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስን ለእግዚአብሔር መታዘዝ ማለት ምን ማለት እንደሆነ በህይወት ተግባር ያሳየን አለ እኮ። እሱም በህይወት ዘመኑ በነበረበት ሰዓት ፍቃዴን ሳይሆን የላከኝን ፍቃድ ላደርግ ነው የመጣሁት። እስከ መጨረሻዋ ድረስ consistently ያንን አሳይቶን ነው የእግዚአብሔር ልጅ ኢየሱስ የሞተው። የታዘዘ ሆነ። እናቱ ማርያም እንጨት አቀብለኝ፣ አባቱ ዮሴፍ መጥረቢያውን አቀብለኝ እያለው ሲኖር ይታዘዝ ነበር፣ ታዘዙላቸው ነበር ይላል መጽሐፍ ቅዱስ ሉቃስን ስታነቡት። እዚህ ጋር ግን የምናገኘው እንደሱ አይነቱን መታዘዝ አይደለም፣ እስከ ሞት፣ ለዛውም ደግሞ እስከ መስቀል ሞት የሆነውን መታዘዝ ነው የቀመሰው። ስለዚህ እኛም ክርስቶስን ከመሰልን ወንድሞቼና እህቶቼ ክርስቶስን imitate ልናደርግበት ከሚገባ አንዱ ቁልፍ ባህሪ መካከል ይሄ የእግዚአብሔርን ቃል መታዘዝ የሚባለውን attribute ነው። መታዘዝ በክርስትና ሕይወት ውስጥ በመንፈሳዊ ጉዟችን ውስጥ ቁልፍ ከሚባሉ attribute ኦች መካከል አንዱ ነው። በደንብ ስሙኝ ይሄንን። በአንድ ክርስቲያን ሕይወት ውስጥ ቁልፍ ከሚባሉ ባህሪያቶች መካከል አንዱ ለእግዚአብሔር ቃል፣ ለእግዚአብሔር ፈቃድ፣ ለእግዚአብሔር ሐሳብ ያለው መታዘዙ ነው። እግዚአብሔርን ራሱ መጽሐፍ ቅዱስ ሲናገር እግዚአብሔርን ራሱ የማወቃችን መግለጫው፣ አሁን ኢሳይያስ እግዚአብሔርን ያውቃል ብሎ ለመመስከር ምልክቱ ቃል መስበኬ አይደለም። በደንብ ስሙኝ፣ ይሄንን በእግዚአብሔር ቃል ውስጥ አሳያችኋለሁ። ለእያንዳንዳችን መጽሐፍ ቅዱስ እንደሚናገረው እግዚአብሔርን ለማወቃችን መገለጫው ማሳያው ለእግዚአብሔር ያለን መታዘዝ ነው። ምክንያቱም በዮሐንስ መልእክት ላይ ምዕራፍ 2 ቁጥር 3፣ ባለፈው ብየዋለሁ ይህንን ቃል፣ ምዕራፍ 2 ቁጥር 3 ላይ ትእዛዛቱን ስለምናደርግ፣ እንደውም እናንብበው። ሃሌሉያ። ላንብብላችሁ። ምዕራፍ 2 ዮሐንስ፣ አንደኛ ዮሐንስ ምዕራፍ 2፣ ሃሌሉያ። ትእዛዛቱን ብንጠብቅ በዚህ እንዳወቅነው እናውቃለን። እኛ ራሳችን አሁን ሰው አይደለም፣ ለእናንተ ሰው እሱ ጌታን ያውቃል ሳይሆን እኔ ራሴ እግዚአብሔርን ማወቄ በምን አውቃለሁ? እኔ ራሴ እግዚአብሔርን ማወቄን በምን አውቃለሁ? መዝሙር በመቻሌ አይደለም። ስብከት በመቻሌ አይደለም። ጥቅስ በመቻሌ አይደለም። የእግዚአብሔር ቃል በዚህ ስፍራ በግልጽ እንደሚነግረን በመታዘዛችን እግዚአብሔርን እንደምናውቅ በዚህ እናውቃለን። ሃሌሉያ። ትእዛዛቱን ብንጠብቅ በዚህ እንዳወቅነው እናውቃለን። አውቄዋለሁ የሚል claim የሚያደርግ፣ I know God, I know የምጠላት የአሜሪካኖች እንግሊዘኛ ቃል፣ I hate this word። አውቄዋለሁ የሚል ትእዛዛቱንም የማይጠብቅ ውሸተኛ ነውና እውነትም በሱ ውስጥ የለም። አይ የእግዚአብሔር ቃል ልክ ልካችንን እኮ ነው እናንተ የሚነግረን። ሃሌሉያ። አይፈራን አይፈራን፣ ያከብረናል፣ ይወደናል። እንደ የት ግን እውነቷን ነው የሚነግረን። አንድ ነገር ልንገርህ፣ ራስህን self check ስታደርግ ጌታን አውቃለሁ እንዴ? ነው ጌታን አላቅም። በጌታ ነኝ እንዴ?
በጌታ አይደለሁም እንዴ ብሎ የሚለውን ጥያቄ አእምሮ ሲጠይቅ መልስ ከፈለክ ራስህን እየው። የምትታዘዝ ከሆነ አዎ እግዚአብሔርን ምን ትለዋለህ? ታውቀዋለህ። እግዚአብሔርን አውቀዋለሁ እያልን ካልታዘዝነው ግን ምኖች ነን ነው የሚለው። እስቲ ጮክ በሏ። ውሸተኞች ነን። እዚህ መታዘዝ እግዚአብሔርን የማወቃችን መግለጫ ነው። ሁላችሁም ታውቃላችሁ ለሳኦል የመጣለትን ቃል፣ ለሳኦል የመጣለትን ቃል መታዘዝ ከምን ይበልጣል? ጮክ በሏ። ከመስዋዕት ይበልጣል። መታዘዝ ልብ በሉ፣ ከጸሎት መታዘዝ ከመስዋዕት መታዘዝ ከተለያዩ አገልግሎት አይነቶች ምን ይላል? ይበልጣል። ለሳኦል የእግዚአብሔር ቃል በአንደኛ ሳሙኤል ምዕራፍ 15 ላይ በነቢዩ በሳሙኤል በኩል መጣለት። አማሌቅን ሂድና አጥፋ፣ ሕፃን ሳትል ወጣት ሳትል ንጉሥ ሳትል እንስሳ ሳትል አማሌቅ የሚባለውን ሕዝብ አጥፋ። ለምን? ሕዝቤ ከግብፅ ሲወጣ መንገድ አላሳልፍ ብሎ ዘግቶበታልና አሁን ጊዜው ነው፣ ሄደህ አጥፋ አለው እግዚአብሔር። ትእዛዙ ምንድን ነው? ሄደክ አጥፋ፣ አትማር። በጣም በሚያሳዝን ሁኔታ ሳኦል ግን ምን አደረገ? መጽሐፍ ቅዱስ እንደሚነግረን አጋግ የተባለውን ንጉሥና ከእንስሳቶቹ መካከል ለዓይን ደስ የሚሉትን ያማሩትን፣ ለዛውም እኮ ልብ ብላችሁ ስሙ፣ ወስደን ሸጠን እንጠቀምበታለን አይደለም እ ሸጠን እንጠቀምበታለን አይደለም። ወስደን ለማን እንሰዋዋለን? ለእግዚአብሔር እንሰዋዋለን ብለው ሳይገሉ መጡ። እግዚአብሔር ምን እንዳለ ታውቃላችሁ? ይሄንን ሰው በማንገሴ ተጸጸትኩኝ። Wow! ቃሌን አልሰማምና በማንገሴ ምን አልኩኝ? ተጸጸትኩኝ። ከዛ ሳሙኤል መጥቶ ምን ይለዋል? ሳኦል ሆይ ስማ፣ እግዚአብሔር ቃሉን ስትሰማ ደስ እንደሚለው ይህ የሰባ ፍሪዳ ስታቀርብለት ደስ የሚለው ይመስልሃል? መታዘዝ እኮ ከምን ይበልጣል? ከመስዋዕት ይበልጣል። የእግዚአብሔርን ቃል መስማትና ማድመጥ እኮ የሰባውን ስብ ለእግዚአብሔር ከማረድ ምን ይብላል? ይበልጣል። What simple የሆነች እቺ መንፈስ ቅዱስ በውስጣችን የሚያመጣት አለች እኮ። እሷም ማለቴ ነው እኮ መታዘዝ ስል by the way ከትልቁ የእግዚአብሔር ቃል ትምህርት ጀምሮ በየቀኑ ባለን የህይወት ልምምዳችን መንፈስ ቅዱስ በየልባችን ሹክ የሚለን ነገር አለች አይደለ? ይሄን አርጊ፣ እንደዚህ አርጊ፣ ለእገሊት ጸልይ፣ ለእገሌ ስጥ፣ እገሌን ሂድና ጎብኘው፣ ይሄንንማ አታድርግ፣ ይሄንማ ጥሩ ነው ብሎ መንፈስ ቅዱስ በውስጣችን ሹክ የሚላት አለች አይደል? ያችን መፈጸም ከየትኛውም አይነት መስዋዕት ምን ይላል? ይበልጣል። ጉባኤ ከመምጣትም አዎ። እንደውም አንድ ጥቅስ ላምጣላችኋ። ጌታ ኢየሱስ ክርስቶስ እንደዚህ አለ። ጸሎት እየጸለይክ ሳለ ወይንም መስዋዕት እየሰዋክ ሳለ in the middle of መስዋዕት በጸሎቱ መካከል አንድ ነገር መንፈስ ቅዱስ አምጥቶ ሹክ ካለክ ምንድን ነው? ወንድምህ ምን ብሎብሃል? አዝኖብሃል። ልብ ብላችሁ ስሙ። ወንድምህ፣ እህትህ፣ ባልሽ፣ ሚስትህ፣ ልጆችህ፣ ጓደኛ፣ ቤተ ክርስቲያን አዝናብሃለች። በዚህና በዚህ ቅድም ባረከው ነገር ብሎ መንፈስ ቅዱስ ሹክ ካለክ ጸሎትህ ምን በለው ነው የሚለው? አቋርጠውና ሩጥ። እናንተ የእግዚአብሔር ሕዝብ ሆይ በትህትና ልንገራችሁ፣ እንዲህ ይሄማ የእገሌ text ነው፣ text ሊያመልጠኝ አይገባም ብላችሁ ጉባኤ ታቋርጣላችሁ አይደል? አሁን እድል ልስጣችሁ። መንፈስ ቅዱስ የሚወቅሳችሁ ነገር ካለ ጉባኤውን በዛ ጋር አቋርጦ መውጣት የተፈቀደ ነው፣ ለ text ሳይሆን። በደንብ ስሙ። እግዚአብሔርን ከሆነ በእውነት የምንታዘዘውና የምናመልከው ጌታ በግልጽ ቃል ተናግሯል። አንዳች ወንድም በአንተ ያዘነው ነገር እንዳለ Holy Spirit ጠጋ ብሎ ከመከረህ አቋርጠህ ጉባኤውን ሂድ። በኋላ ይደርሳል መዝሙር፣ በኋላ ይደርሳል ስብከት። በቃ መጽሐፍ ቅዱስ ይህን በግልጽ ነው የሚነግረን። እናንተ አንልመድ እንጂ እንዴ ሚስት እየደበደባችሁ፣ ባል ምስቅልቅሉን ባል በግልምጫ በይው በምን እንደው መከራውን እያበላችሁ፣ አስራት ይባላል። አስራት ምኑ እየተበላ መንፈስ ቅዱስ አዝኛለሁኝ እያለ እንዴት ነው መዘመር የምንችለው? እንዴት ነው መስበክ የምንችለው። I'm not saying አትሳሳቱ እያልኩ አይደለም፣ አንሳሳት እያልኳችሁ አይደለም። But we need to repent። ሄደን fix ማድረግ አለብን። Fix ማድረግ አለብን። መታዘዝ ማለት እሱ ነው። እንግዲህ እኔ እግዚአብሔር ቃል የገባኝ እንደዚህ ነው። I'm sorry። በተግባር የእግዚአብሔርን ቃል ስንታዘዘው የእግዚአብሔር ቃል የሚለን መታዘዝ ከምን ይበልጣል? ከመስዋዕት ይበልጣል። መታዘዝ ከመስዋዕት ይበልጣል። ታዲያ ለዚህ የእግዚአብሔር ቃል በተግባር እንዴት ነው የምታዘዘው? መታዘዝን የማሳየው እንዴት ነው ብላችሁ ብትሉ የመጀመሪያውና ትልቁ የዚህ የእግዚአብሔር ቃል ሰሚ ብቻ አለመሆን ነው። የዚህ የእግዚአብሔር ቃል ምን ሰሚ ብቻ አለመሆን። እስቲ ያዕቆብ ላይ መጽሐፍ ቅዱሳችሁን አውጡ። ያዕቆብ ላይ መጽሐፍ ቅዱሳችሁን ቶሎ በሉ። ያዕቆብ ላይ ምዕራፍ 1 ቁጥር 22 የእግዚአብሔር ቃል እንደዚህ ይላል፣ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያው ምን እንደሆነ ይረሳል። ይችን ደግሞ ልብ ብላችሁ ስሙ። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራውንም የሚሰራ እንጂ ሰምቶ የሚረሳ ያልሆነ ሰው በስራው ምን ያለ ይሆናል? የተባረከ ይሆናል። የእግዚአብሔርን ቃል መስማት ደስ አይልም? በጣም እንጂ፣ በጣም እንጂ። እንደዚህ ሲሰበክ ቁጭ ብሎ ማጥመጥ ደስ አይልም? በጣም እንጂ። ጥሩ ነገር አይደለም? በጣም እንጂ። መጀመሪያው መነሻው እሱ አይደለ እንዴ? ነገር ግን መጽሐፍ ቅዱስ ምን ይለናል? በመስማታችሁ ብቻ ደስ አይበላችሁ። It's okay, at least ዛሬ church ሄጃለሁ። It's not okay, it's not okay። በመስማታችሁ ብቻ ደስ አይበላችሁ። እዚህ ጋር ሁለት ሰዎች ያሳዩናል። አንደኛው ሰው ምን አይነት ነው? የእግዚአብሔርን ቃል ይሰማል፣ በመስማቱ ደስ ይለውና ሲወጣ ይረሳዋል። የመስታወት ያክል እንኳን የእግዚአብሔርን ቃል አያከብረውም። ዛሬ ጠዋት አሁን መስታወት አይቶ የመጣ ሰው ማን ነው? ሁላችንም። ኧረ ሶስቴ ሳላይ እቀራለሁ። በደንብ ነው መስታወት ያየሁት። ግን የሚገርማችሁ ለመስታወቱ ግን መልስ ሰጥቼዋለሁ፣ መልስ ሰጥቼዋለሁ። ከረባት ይችኛዋ አሁን ቅድም በመስታወት እንዲህ ብላ ነበረ እና መስታወቱ ነገረኝ፣ ተጣማለች አለኝ። ዝም ብዬው ሄድኩ እንዴ? መልስ ሰጠሁት። Thank you ብዬ በቦታዋ መለስኳት። እያችሁ የእግዚአብሔርን ቃል ለምናየው መስታወት የምንሰጠውን ያክል መልስ ለእግዚአብሔር ቃል ልንሰጠው ይገባል። መስታወት እኮ ዓላማው ጌጥ አይደለም አይደል? አሁን አሁን በየቤታችን ጌጥ አደረግ ነው እንጂ እውነታውን ለእኛ መንገር ነው። ከዛ የኛ ኃላፊነት ደግሞ ለመስታወቱ መልስ መስጠት ነው። የእግዚአብሔር ቃል እንደ መስታወት ነው። ከፈለክ ሰምተህ ታደርገዋለህ፣ ትታረምበታለህ፣ ትስተካከልበታለህ፣ ትታዘዝበታለህ። አይ ካልክ ደግሞ ዝም ብለው ራስህን ታይና ትሄዳለህ። ብትታዘዘው በስራው የተባረከ ፍጹም ሰው ትሆናለህ። ኦይ አሁን እኔ ስሰብክ መንፈስ ቅዱስ የሆነ ነገር በውስጣችሁ ያመጣል። መንፈስ ቅዱስ የሆነ ነገር ይናገራችኋል፣ ተናግሯችኋል። በቃ ለሱ በተግባር መልስ መስጠት ስንወጣ ይሄ ነው የእግዚአብሔርን መታዘዝ ማለት። አለበለዛ ሰምቶ ደስ እንደሚለው ሰው ነገር ግን ምንም ሳያደርግ እንደሚወጣ ሰው እንሆናለን። ይሄ ደግሞ የእግዚአብሔር ምክር አይደለም። ስለዚህ የእግዚአብሔርን ቃል እግዚአብሔርን መታዘዝ ማለት ይሄ የምንሰማውን የምንማረውን ቃል፣ ይቺ ደግሞ ሁላችንም የተለማመድናት ከመንፈስ ቅዱስ የምትመጣ ከደውል ጀምሮ፣ ወይኔ አንዳንዴ እኮ እናንተ ሰዎች ለእገሌ ደውዪ፣ እገሌን እስቲ ዛሬ ደውልለት ተብሎ በሆነ ምክንያት እናልፈውና እገሌን ከሳምንት በኋላ እናገኛታለን። እዛ ወይኔ እባክህ እኮ ኢሱ ባለፈው ሳምንት ጥሩ ሁኔታ ውስጥ አልነበርኩም፣ በጣም ልቤ ያዝናል። በቃ በራሴ መንፈስ ቅዱስ እኮ አምጥቷት ነበር። ይሄ experience አላረጋችሁ? መንፈስ ቅዱስ እኮ ያንን ሰው አምጥቶት ነበር ወደ ልባችን። ከ simple ስልክን አንስቶ ከመደወል እንዴት ነህ እንዴት ነሽ ከማለት ጀምሮ እግዚአብሔርን ቃል፣ የመንፈስ ቅዱስን ምክር መታዘዝ ማለት ያ ነው። እግዚአብሔርን መታዘዝ ሁለተኛው መገለጫው በትርፍ ሳይሆን በዋናችን መታዘዝ ነው። ይሄ ከባድ ነው። በእርግጥ ጌታ ይርዳን። በትርፋችን ሳይሆን በምናችን? በዋናችን መታዘዝ። ከአባታችን ከአብርሃም በመታዘዝና በእምነት መጽሐፍ ቅዱስ ከመሰከረላቸው ዋነኛ አባቶች መካከል አብርሃም ትልቁ ሰው ነው። የመታዘዝ ልክ እንደ ኢየሱስ ክርስቶስ ጥሩ የሆነ ምሳሌ ነው። በኋላም እመጣበታለሁ። ይህ አብርሃም ታዲያ እግዚአብሔርን በምንድን ነው የታዘዘው? አንድ ቀን ጠዋት መጣና እግዚአብሔር ይሄን አንድ ልጅህን ምን በለኝ፣ ሰዋልኝ። ይሄን አንድ ልጅህን፣ ልብ በሉ፣ 25 ዓመት ጠብቆ ያገኘው ልጁ ነው። ከአባቱ ቤት ተሰዶ የወጣበት ነው። የእግዚአብሔርን ተአምር አይበታለሁ ነገ ብሎ expect የሚያደርገው ልጁ ነው። መጣና እግዚአብሔር ይሄን ልጅህን ምን በለኝ፣ ሰዋው። ዋናውን ከባሪያዎቹ መካከል አይደለም አንዱን ሰዋ ያለው። ከእንስሳዎቹ መካከል አይደለም አንዱን ሰዋ ያለው። ከበሬዎች መካከል አንዱን ሰዋ አይደለም። የዓይንክ ማረፊያ የሆነውን ልጅህን ሰዋው። ሁላችሁ የምታውቁት ታሪክ ነው። በፍጹም የሆነ መታዘዝ ይዞት ወጣ። እግዚአብሔርም አላሳረፈውም። በልጁ ፋንታ ከሰማይ የተዘጋጀ በግ ሰጠውና በጉን ካረደ በኋላ መልአኩ ምን እንዳለው ታውቃላችሁ? እግዚአብሔር እርክት ከማለቱ የተነሳ አብርሃም ሆይ እግዚአብሔር እንዲህ ይልሃል፣ ምን በራሴ ማልኩኝ። Wow! ላልተውክ፣ ኪዳኑን ልፈጽምልህ፣ ዘርዘርህን ልባርክ፣ ትላንት የተናገርኩትን ላጸና፣ አብርሃም ሆይ ማልኩልህ ይኸው በራሴ። እግዚአብሔር መማል ያስፈልገዋል እንዴ? በፍጹም በፍጹም። የዚህ ሰው ግን በዋናው ልጅህን አልከለከልከኝምና ነው የሚለው። ለዛው ልጅህን ስጠኝ ስልህ አልከለከልከኝምና አብርሃም ሆይ በራሴ ማልኩልህ ላልተውክ፣ የነበርኩን የነገርኩን ኪዳን ልፈጽም። እግዚአብሔር መታዘዝ በዋናችን መታዘዝ ነው። ሌላው ለእግዚአብሔር መታዘዝ እርስ በእርሳችን መታዘዝ ነው። ይህ እንግዲህ ለእግዚአብሔር መታዘዝ፣ እግዚአብሔርን እታዘዛለሁ ስንል ቅድም እንዳልኳችሁ ቃሉ የሚለንን ነገር ከመተግበር ከመፈጸም ባሻገር ደግሞ አንዱ ለእግዚአብሔር መታዘዝ ተግባራዊ መገለጫው እርስ በእርሳችን አንዳችን ለሌላችን ምን ስንል ነው? ስንታዘዝ ነው። ምክንያቱም ኤፌሶን ምዕራፍ 5 ቁጥር 21 ላይ እያንዳንዳችሁ በክርስቶስ ፍርሃት እርስ በርሳችሁ ምን ያላችሁ ሁኑ? የተገዛችሁ ሁኑ። በክርስቶስ ፍርሃት እያንዳንዳችሁ እርስ በእርሳችሁ ምን ያላችሁ ሁኑ? የተገዛችሁ ሁኑ ይልና ምዕራፍ 5 እንዴት አድርገን መገዛት እንዳለብን እየተነተነው ይሄዳል። ሚስቶ ይላል ለክርስቶስ እንደምትታዘዢ፣ ለክርስቶስ እንደምትገዢ ለማ? ለባልሽ። እንዴ፣ ለክርስቶስ እንደምትታዘዢ ለማ? ለባሎቻችሁ ታዘዙ። እናንተ ባሎች ደግሞ ክርስቶስ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን በነገር ሁሉ ውደዱ። ልጆች ሆይ ተስፋ ያላት ትእዛዝ ነችና ወላጆቻችሁ ምን በሉ? አክብሩ። ሰራተኞች ሆይ ለክርስቶስ እንደምትገዙ ሆናችሁ ለጌቶቻችሁ ተገዙ። ለክርስቶስ መገዛት በየቀን ህይወታችን በዕድሜ ሊሆን ይችላል፣ በአገልግሎት ሊሆን ይችላል፣ በ relationship ውስጥ ሊሆን ይችላል። ከኛ በላይ ላሉ ሰዎች በመገዛት የሚገለጥ ነው። ለባል ተገዢ እንዴት? ልክ ለክርስቶስ እንደምትገዢ። እርስ በርሳችሁ ተገዛዙ። ከየት የተነሳ? ለክርስቶስ ካላችሁ ፍርሃት የተነሳ። ምንም ስለሆነ አይደለም፣ ያ ሰው ምንም ስለሆነች አይደለም። ለክርስቶስ ካለን መታዘዝ የተነሳ እርስ በእርስ መገዛት። የመገዛት ሶስተኛ መገለጫው ይሄ ነው። ስለ መገዛት ይህንን ካልኩኝ ይበቃል፣ ሰዓቱም ስለሚሄድብን። ሶስተኛው ክርስቶስን ልንመስልበት የሚገባ ባህሪ። ሶስተኛው ክርስቶስን ልንመስልበት የሚገባ ባህሪ። ጌታ ይርዳን። እስቲ አሜን።
ሶስተኛው ክርስቶስን ልንመስልበት የሚገባን ባህሪ ፍቅር ነው። በእውነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር፣ በእውነት አሳድገን ጌታ ሆይ በፍቅር። ኢየሱስ ላይ ኮፒ አድርገን ወደ ህይወታችን ልናመጣው የሚገባ ሶስተኛው ድንቅ quality ምንድን ነው ብትሉኝ ፍቅር ነው። ዮሐንስ ወንጌል ምዕራፍ 13 ላይ ባለፈው እንዳልኳችሁ እግር ከማጠቡ በፊት አንድ ድንቅ ቃል ይናገራል ጸሐፊው። ኢየሱስ ክርስቶስም ይለናል የወደዳቸውን እስከ መጨረሻ ወደዳቸው። እስቲ እስከ መጨረሻ በሉ። እስቲ ሃሌሉያ፣ እስከ መጨረሻ በሉ። እስቲ በክርስቶስ በሉ ተወድጃለሁ። እስከ መጨረሻ በሉ እስቲ ክርስቶስ ወዶኛል። የወደዳቸውን እስከ መጨረሻ ወደዳቸው። እነማንን? ነገ ስሞ ሊክደው ያለውን ይሁዳን እስከ መጨረሻው ወደደው። ይሁዳ ራሱን የሰቀለው እግዚአብሔር ጠልቶት ሳይሆን የእግዚአብሔርን እርቅ ራሱ ይሁዳ መቀበል አቅቶት ነው እንጂ ክርስቶስ ይሁዳን በኋላ እንደሚሸጠው እያወቀ ይወደው ነበር። እያንዳንዱ እራት አብረውት የሚበሉት ደቀ መዛሙርት ትተውት እንደሚበተኑ፣ አንዳንዶቹ እንደውም እኔማ የምትሉትን ኢየሱስን አላቅም እያሉ ዶሮ አንዴ ሳይጮህ ሶስቴ እንደሚክዱ እያወቀ ያ ክርስቶስ እነዚያን ሰዎች እስከ መቼ ይወዳቸው ነበር? አረ ጉባኤው ጮክ ብሎ ይበል። እስከ መቼ ይወዳቸው ነበር? ወረት የሌለው ፍቅር። አንተ በእንደዚህ አይነት ፍቅር እኮ ነው የቆምነው። እስክሞት ድረስ አንድ ዋስትና አለኝ። ምን አይነት ዋስትና ብትሉኝ ክርስቶስ እንደሚወደኝ። ከፍ ብልም አዎ፣ ዝቅ ብልም አዎ፣ ባገኝም አዎ፣ ባጣም ነገ አዎ። ክርስቶስ ምን ይለኛል? ይወደኛል። ከዛ ወደ ቁጥር 23 አካባቢ መጣላችኋ። ኢየሱስ ወደዳቸው ብሏል አይደል? ወደ እነሱ መጣና እንግዲህ አዲስ ትእዛዝ እሰጣችኋለሁ። ይሄ የምሰጣችሁም ትእዛዝ እኔ እንደወደድኳችሁ እርስ በርሳችሁ ምን እንድትሉ ነው? እንድትዋደዱ ነው። እንዴ ፓስተር፣ ፍቅር የአዲስ ትእዛዝ ነው እንዴ? አይደለም። በብሉይ ኪዳንም እኮ የነበረ ትእዛዝ ነው አይደል እንዴ? በብሉይ ኪዳንም እኮ ራስ ማን ነው እግዚአብሔርን ውደድ ባልንጀራህን ውደድ የነበረ ነው። ግን ኢየሱስ ምን አለ? በደንብ ስሙኝ። አዲስ ትእዛዝ ነው እኔ የምሰጣችሁ። ምን? እርስ በርሳችሁ እንድትዋደዱ። እንዴት? አዲስ የሚያደርገው ይሄ ነው። አዲስ የሚያደርገው ይሄ ነው። ብሉይ ኪዳን ባልንጀራህን እንደ ራስህ አድርገህ ውደድ ነው። አዲስ ኪዳን ግን ባልንጀራህን ኢየሱስ እንደወደደ አድርገህ ውደድ የሚል ነው። አዲስነቱ እዚህ ጋር ነው። ሰማችሁ? ብሉይ ኪዳን ባልንጀራህን እንደ ራስህ አድርገህ ውደድ። ይሄን አዲስ ኪዳኑን ፍቅር ግን አዲስ ያደረገው ምንድን ነው ካላችሁ፣ እንዴት ባልንጀራን መውደድ እንዳለብን ማን አሳየን? ኢየሱስ አሳየን። ይሁዳን እንዴት መውደድ እንደሚቻል፣ ስሞ የሚክድን ጴጥሮስን እንዴት መውደድ እንደሚቻል፣ በኋላ አላቀውም ብሎ ተራገመ ነው የሚለው እናንተ መጽሐፍ ቅዱስ። የሚራገመውን ሰውዬ ኢየሱስ ያሳየን ይህን ፍቅር ነውና ምን አለ? እኔ እንደወደድካችሁ አድርጋችሁ ውደድ። By the way ለባሎች ቅድም እኛ ላይ መጣባለሁ ያልኩ አሌክስ ፊልጵስዩስ ላይ ሲነግር ኤፌሶን ላይ ምን እንደሚል ታውቃላችሁ? ሚስታችሁን እንዴት ውደዱ እንደሚል እንደ ሁለት ነገር፣ አንደኛ የገዛ ስጋችሁን እንደምትወዱ አድርጋችሁ ሚስታችሁን ውደዱ ነው የሚለው። ሁለተኛው ክርስቶስ አንተን በወደደበት ልክ ሚስትህን ውደድ ነው የሚለው። እሺ፣ የሐዲስ ኪዳን የፍቅር ሞዴል እኛ በክርስቶስ የተወደድንበት እውነት ነው። ክርስቶስን መምሰል እንግዲህ ይሄ ነው። እናንተ ጌታ ይርዳን፣ ጌታ ይርዳን፣ ጌታ ይርዳን። አይደለም በኋላ እንደሚክደው እያወቀ እያወቀ እኮ ነው የሚወደው። ቶሎ ቶሎ ልበልላችሁ ሰዓታችን እንዳንወስድ ትንሽ መጸለይ ስላለብን። ኢየሱስ ፍቅርን በንግግር ብቻ ሳይሆን ሁላችሁም እንደምታውቁት በመግቢያችንም ላይ እንደተመለከትነው ስለኛ ኃጢአት መስዋዕት በመሆን ነው ፍቅሩን ያሳየን። ለዛም ነው በዮሐንስ ወንጌል ላይ ራሱ ጌታ ኢየሱስ ሲናገር ለሰው ከዚህ የሚበልጥ ፍቅር የለውም። ራስን መስዋዕት አድርጎ እስከ መስጠት ከዚህ የሚበልጥ ፍቅር የለውም። እኔና እናንተ ክርስቶስ ፍቅሩን ያሳየን ስለኛ ምትክ በመሆን ነው። እስቲ ምትክ በሉ። እስቲ ምትክ በሉ። ስለኛ ምን በመሆን ነው? ምትክ በመሆን ነው ፍቅሩን ያሳየን። So እርስ በርስ ስንዋደድ ምን መሆን እንዳለብን ታውቃላችሁ? ምትክ። ምትኬ ልትሆኑልኝ ፈቃደኛ ናችሁ ወንድሞቼ እህቶቼ? አንድ simple ነገር ላንሳላችሁ መቼ ምትክ እንደምትሆኑ። አንድ ሰው የምታውቁትን ሰው ሲያማላችሁ ምትክ ከሆናችሁ ትከራከሩለታላችሁ። Period. Can you be my ምትኬ ትሆኑልኛላችሁ? አደራ ልበላችሁ። Please, can you be? Can you be, please? Somebody ስለኔ ሲነግራችሁ ክፉ ነገር እፊቱ ተከራክራችሁ መታችሁ challenge ታደርጉኛላችሁ? ምትኬ ትሆኑልኛላችሁ? Please, can you be? Can you do this? Church, can you do this? ምትክ ማለት እኮ እሱ ነው። የግድ እንጨት ላይ መንጠልጠል የለብህም ስለ እኔ ስትል። But you can be. ኢየሱስ እኔን እንደወደደ ልትወደኝ ትችላለህ። ኢየሱስ እናንተ እንደወደዳችሁ ልወዳችሁ እችላለሁ። መቼ? በሆነ ሰዓት ላይ ለእናንተ ምትክ ሆኜ በመቆም። መቼ? በሌላችሁበት ሰዓት፣ ራሳችሁን defend በማታረጉበት ሰዓት የወንድሜ ጠበቃ ሆኜ መቆም ስችል የተወደድንበት እንዲህ አይነቱ ፍቅር ነው። ክርስቶስን ከመሰልን በእንዲህ አይነቱ ፍቅር ነው እርስ በርስ ልንመስለው የሚገባው። እስቲ እርስ በርስ ተያዩ። አጠገባችሁ ላለው ሰው እዩት እስቲ። One day፣ አንድ ቀን በሌለበት somebody ስሙን በክፉ ሲያነሳ ጠበቃ ሆነህ ትቆምለታለህ። በቃ ክርስቶስ እንደወደደን እርስ በርሳችን ምን እንበል? እናንተ መጽሐፍ ቅዱስ እኮ እንደውም ፍቅርን ከእግዚአብሔር ጋር ያለን የ relationship ኣችን መሰረት ነው ያደረገው። ፍቅር የሌለው እግዚአብሔርን ምን አይልም ነው እንደውም የሚለው፣ ከነ ጭርሱ አያውቀውም። ከነ ጭርሱ አያውቀውም። ይሄ ለሰው ፍቅር፣ ለወንድም ፍቅር፣ ለእህቶች ፍቅር፣ ለቤተ ክርስቲያን ፍቅር፣ ለሰው ፍቅር የሌለው ሰው መጽሐፍ ቅዱስ እንደሚናገር እግዚአብሔርን ምን አይለውም፣ አያውቀውም። Period. Thank you ግርምሽ። Period. ሃሌሉያ። Period. ፍቅር is መሰረታችን ነው ከእግዚአብሔር ጋር። ልክ ቅድም እንዳልኩት መታዘዝ፣ ያለ መታዘዝ እግዚአብሔርን አውቃለሁ ማለት እንደማንችል ያለ ፍቅር እግዚአብሔርን ማወቅ እችላለሁ አንችልም። So የፍቅር ተግባራዊ መገለጫው ምንድን ነው ካላችሁኝ የወንድማችሁ ጠበቃ ሆኖ መቆም። ለምን ኢየሱስ ብቻ አለን? ኢየሱስማ ጠበቃችን ነው፣ ለዛውም በአብ ፊት፣ ለዛውም በአጋንንት ፊት። But he also እሱ ደግሞ እናንተንም አንዳችንን ለአንዳችን ጠበቃ አድርጎናል። በቃ ሁለተኛው የፍቅር መገለጫው ምንድን ነው ካላችሁ ዮሐንስ በመልእክቱ እንደሚነግረን የተቸገረ ወንድማችንን በገንዘብ መርዳት ነው። መጽሐፍ ቅዱስ ይህንን ነገር በግልጽ ነው የሚናገረው። By the way አዲስ ኪዳን እስቲ ለዚህ አጨብጭቡ። በእውነት I'm proud of you guys። በደንብ አጨብጭቡ ለራሳችሁ። እኔም በጣም በተግባር አይቻለሁ። በተለይ ሀዘን፣ ለቅሶ በሚመጣበት ሰዓት በጣም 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 የሚደንቅ አይነት ትብብር ነው ቤተ ክርስቲያናችን ያለው። አብረን እንቆማለን ከሰዎች ጋር፣ ባለን በሌለን ነገር ሁላችንም የምንችለውን contribute እናደርጋለን። አዎ፣ እውነተኛው የፍቅር መገለጫ ወንድምህ የሚያስፈልገው ነገር አጥቶ ስታየው ስትረዳው ነው ነው የሚለው ዮሐንስ በመልእክቱ። ላንብብላችኋ። ስንት ነበር ያልኩት? አንደኛ ዮሐንስ ምዕራፍ 3 ቁጥር 17። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ልጆቼ ሆይ፣ ይቺ ቃል ደስ ትላለች። በስራና በእውነት እንጂ በአንደበት አንዋደድ። Wow, the word of God. ፍቅርህን የምትገልጽበት opportunity ምን?
ወንድም የዚህ ዓለም ገንዘብ አስፈልጎት ስታየው እጅህን ዘርጋለት። ያ የክርስቶስ ፍቅር መግለጫ ነው። በስራና በእውነት እንጂ በአንደበት ብቻ ምን አንበል፣ አንዋደድ። ለዚህ እኮ ለዛ ነው መጽሐፍ ቅዱስ እኛ ብልቶች ነን ይላል አይደለ? ቆሮንቶስ ላይ እኛ ብልቶች ነን። ብልቶች ደግሞ ምን ያደርጋሉ? አንዱ ብልት ሲሰቃይ ብልቶቹ በሙሉ አብረው ምን ይላሉ? ይሰቃያሉ ይላል። እናንተ አንዱ ብልት ሲሰቃይ ብልቶች በሙሉ አብረውት ይሰቃያሉ። ህመሙ ያለው እኮ ግን አንድ ማለትም አይናችሁ ቢታመም እግር I don't care ምናምን አይልም ይላል እንዴ? ቁጭ ቤት ከቤት አይወጣም። የታመመው አይን ስለታመመ ብልት በሙሉ አብሮ ይሰቃያል ከሱ ጋር። አንዱ ብልት ሲከብር ይላል መጽሐፍ ቅዱስ ብልቶች ሁሉ አብረው ከሱ ጋር ምን ይላሉ? ይከብራሉ። አቤት እግዚአብሔር ይህን ጸጋ ቢያበዛልን፣ ክብርን share ብንደራረግ፣ ስቃይንም share ብንደራረግ፣ የአንዱ ክብር የአንዱ ደስታ የሁላችንም ደስታ ቢሆን፣ የአንዱ ሐዘን የሁላችንም ሐዘን ቢሆን፣ የፍቅር መገለጫው ይሄ ነው። ጌታ የተባረከ ይሁን እና እዚህ ጋር እናብቃው። በጣም challenging የሆነ ሀሳብ ነው። የእግዚአብሔርን ጸጋ ልንለምንበት የሚገባ እውነት ነውና በዚህ እናጠቃለው ትምህርታችንን። ትምህርታችንን ግን ስናጠቃልል አንድ ነገር ልበል። መታዘዝም ሆነ ትህትናን እግዚአብሔር reward ያደርጋቸዋል። በዚህ ልዝጋው ትምህርቴን። መታዘዝንም ሆነ ምንን? ትህትናን እግዚአብሔር reward ያደርጋቸዋል። ስለ ኢየሱስ የተባለውን ቃል ስሙት። እዛ ላይ አልወጣልንም። በዚህ በፊልጵስዩስ ምዕራፍ 2 ላይ መጨረሻ ላይ ታዘዘ፣ ባዶ አደረገ፣ ለሞትም ይኸውም ለመስቀል ሞት እንኳን የታዘዘ ሆነ ካለ በኋላ ቁጥር 9 የሚለውን ቃል ስሙ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ሃሌሉያ! ከስሙም ሁሉ በላይ የሆነውን ስም ሰጠው። ኢየሱስ ተዋርዶ አልቀረም። እግር አጥቦ አልቀረም። ተተፍቶበት አልቀረም። ተወግቶ አልቀረም። ማላገጫ መላገጫ ሆኖ ራስህን አድና ሌሎችን አድነ ተብሎ አልቀረም። መታዘዙን፣ ራሱን ማዋረዱን፣ ባዶ ማድረጉን ያየ እግዚአብሔር አብ ምን አደረገው? ከፍ ከፍ አደረገው። እስቲ ጭብጨባ አምጡ ለኢየሱስ። ከፍ ከፍ አደረገው። ከስምም ሁሉ በላይ የሆነ ምንን ሰጠው? ስምን ሰጠው። አያችሁ፣ reward ያደርጋል እግዚአብሔር እያላቸው እንደሌላቸው የሚሆኑትን፣ እንደ ራሳቸው አድርገው ክርስቶስ እንደወደዳቸው አድርገው ሌሎችን የሚወዱትን፣ ከሌላ መመሪያ ትእዛዝ ለመቀበል ፈቃደኛ የሆኑ humility ያላቸውን ሰዎች እግዚአብሔር ዝም አይልም። ምን ያደርጋቸዋል? ጸጋን ይሰጣል። ምክንያቱም ያዕቆብን በመልእክቱ እንደገናም ጴጥሮስ ሲናገሩ ምን አለ? እግዚአብሔር ለትሑታን ምንን? ጸጋን ይሰጣል። ትዕቢተኛውን ግን ምን ይለዋል? ይቃወመዋል። እናንተ አንዱ መደበኛ ትርጉም ጦርነት ይከፍትበታል ነው የሚለው። ጦርነት ይከፍትበታል። ያን ትሁት ሰው ግን እግዚአብሔር ምን ይለዋል? ጸጋ ይባስ ያበዛለታል። Reward አለው መታዘዝ። ቅድም እኮ አብርሃም፣ ልብ በሉ፣ አብርሃም አንድ ልጅህን አልከለከልክኝምና በራሴ ማልኩኝ፣ ከዚህ በኋላ ዘርህን እንደ ምድር አሸዋ አበዛዋለሁ። እስቲ ቁሙ፣ ሃሌሉያ ቁሙ። ለትውልድ የሚሆን blessing፣ ለዘርዘር የሚሆን blessing አብርሃም ይዞ ወጣ። ለምን? በመታዘዙ ምክንያት።